ኢትዮጵያ ቀደምት ሀገር ለቀዳሚነቷ ምስክር የሆኑ የበርካታ ሕያው ቅርሶች መገኛ ናት። የአብርሃም ልጆች በሚከተሏቸው ሃይማኖቶች የነበራት ታሪካዊ ሚና በታሪካዊ አሻራዎች የተደገፈ ነው። ከእነዚህ ስፍራዎች አንዱ ነጃሺ ነው። ከእስልምና መስፋፋት በፊት ከቀደሙት ጥቂት የተመረጡ ወገኖች መካከል አንዱ ለመሆን የበቃውና እስልምናን ከራሳቸው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተቀበለው ቢላል ኢትዮጵያዊ ነበር። ይህ ኢትዮጵያዊ የመጀመሪያውን የስግደት የሶላት ጥሪ በከፍታዎች ላይ ቆሞ አዛን ያለ አፍሪካዊ በመሆኑ ሌላው መገለጫው ነው። ኢትዮጵያ በኢስላም ታሪክ ቀዳሚው ምዕራፍ ላይ ከሚገኙ ሀገራት አንዷ ናት። የመጀመሪያዎቹ ሶሃባዎች ይከተሉት በነበረው የእስልምና እምነት ሳቢያ ከመካ ሲሰደዱ በክብር ተቀብላ አስተናግዳለች። ከዚያን ጊዜ ጀምሮ ኢስላም በኢትዮጵያ የሚታወቅ፣ በየዘመናቱም የራሱን አሻራ እየጣለ የመጣ እምነት ሆነ። በኢትዮጵያ የረዥም ዘመናት ታሪክ የእስልምና ሃይማኖት የራሱን አሻራዎች አሳርፎ ለሀገሪቱ ኪነ ሕንጻ፣ ትምህርት፣ ፍልስፍናና ማኅበራዊ ክንዋኔዎች እድገት የድርሻውን የተወጣ ነው። ቀደምት ከሚባሉት እስላማዊ ስፍራዎች መካከል በይፋት ሱልጣኔት ዘመን የተገነቡት ድንቅ መስጂዶች፣ እንደ ጎዜና ወልሲሶ ኖራ ያሉ መስጂዶች፣ አስደናቂው የድሬ ሼህ ሁሴን፣ የጡርሲና መስጂድ፣ የሐረር ግሩም መስጂዶች፣ በድሬዳዋና በጎንደር የሚገኙ የዚያራ ስፍራዎች፣ የቤኒሻንጉል ጉሙዝ የያ መሰራ በኢትዮጵያ ከሚገኙ ኢስላማዊ ቅርሶች መካከል የሚጠቀሱ ናቸው። ነጃሺ ነን። ይህ ታላቅ ታሪካዊ ስፍራ የኢትዮጵያን ገናናነት ከሚመሰክሩ፣ በዓለም ፊት የቀደመ ፍልስፍናዋን ዘመን ዘግይቶ ከሚደርስበት ብቃት ቀድሞ መድረሱን ከሚያውጁ መካነ ቅርሶች አንዱ ነው። እንደኛ ነጃሺን ፍለጋ የሚመጣው ጎብኚ ብዙ ነው። ይህንን ታሪካዊ ስፍራ መጎብኘት ለእምነቱ ተከታዮች መንፈሳዊ ትሩፋት ያለውን ያክል ለኢትዮጵያውያን ደግሞ ብሔራዊ ስሜትን ከፍ የሚያደርግ የማንነት ሕያው ምስክር ነው። እስልምናን በተቀበሉ ቀደምት ሶሃባዎች የደረሰውን መከራ ለማሳለፍ አንዲት ከቀይ ባህር ማዶ ያለች ቀደምትና ገናና አገር ስትመረጥ ምርጫው ትክክል እንደነበር የሚንቆረቆረውን ታሪክ ለማድመጥ በእርግጥም ይህንን ስፍራ የመሰለ ታሪክ የለም። ከአዲስ አበባ መቀለ ተጉዘን መጥተናል። ከመቀለ 60 ኪሎ ሜትር ርቀት ላይ ውቅሮን አልፈን ከምናገኘው ታሪካዊ ስፍራ ላይ ነን። ሰላም ጤና ይስጥልን ተመልካቾቻችን። አሁን የምንገኘው በትግራይ ክልል ምስራቃዊ ዞን ኢትዮጵያ በዓለም አደባባይ አስደናቂ ሀገር እንድትባል ካሰኟት ድንቅ መካነ ቅርሶች በአንዱ ነው።
ይህ ታሪካዊ ስፍራ ዘመንን ወደ ኋላ መለስ ብለን እንድናስብ እያደረገን ነው። ያኔ መካ እስልምናን ተቀብለናል የሚሉ ሰሃባዎችን ማድመጥ አልፈለገችም። የመረረው የቁረይሾች ያለመቻቻል አባዜ እኛን የማይመስል ይወገድ ወደሚለው ጽንፍ ወጣ። በዚህ ጊዜ ነበር ወደ ጥንታዊቷ ሀገር ወደ ታላቋ ኢትዮጵያ ሶሃባዎቹ የተሰደዱት። ዓለም ላይ ያለን ከሚሉ በመቶዎች የሚቆጠሩ ሀገራት ፍርድ የሚያውቅ፣ ሊያውም ቅን ፍርድ፣ በእኩልነት የሚያምን የሀበሻ ሀገር ንጉሥ ስለመኖሩ ተነግሯቸው የመጡት ስደተኞች ጠላቶቻቸው እግር ለእግር እያሳደዱ ቢከተሏቸውም ሲደርሱ ያገኟት ሀገር በእርግጥም እንደተባሉት ልዩነትን ማስተናገድ የምትችል የፍትህ ሀገር ነበረች። ይሄ ታሪክ በየትኛውም የዓለም ጫፍ ተቀባይነት ያለው ታሪክ ነው። ታሪኩን ሲያስታውሰን የሚኖረው ስፍራ የተሸከመውን እውነትና ውበት ያክል ግን ቦታ ሳይሰጠው ኖሯል። በቅርቡ ከቱርክ መንግሥት በተገኘ ድጋፍ የነጃሺ መካነ ቅርስን የማልማት ሥራው ተጀምሮ ስፍራውን ደረጃውን በጠበቀ መዳረሻነት ለማድረግ የሚሰሩ ሥራዎች ቀጥለዋል። በዓለም የእስልምና ታሪክ ከመካና መዲና ቀጥሎ ጉልህ ስፍራ የያዘውን የቀደመ ታሪክ ባስተናገደች ሀገር የሚገኘው ይህ ቅርስ ደረጃውን በጠበቀ መልኩ የሚደረግለት የማልማት ሥራ ከቅርብ ጊዜ ወዲህ የታሪክ ሽሚያ ውስጥ የገቡትንና ነጃሺ የሚገኘው በእኛ ሀገር ነው፣ ታሪኩም የእኛ ነው ባይ ሀገራትን ያልተገባ ውድድር ያስቀራል።
ነጃሽ ያው ከውቅሮ 11 ኪሎ ሜትር ወጣ ብሎ እዚህ ነጃሽ ላይ ከበይነል አጽብ ወሐውዜን ይላል። ከአጽብና ከሐውዜን መሃል በታች መሃል ያለ፣ ከሱ በታች ደግሞ ከኒሰተል ቀዲማ ይላል። ማርያም ካዴ ቤተክርስቲያን አለች። ከዛ በታች ይሄ እዛ ከ1400 ወደ 28 ይዞ ይታወቃል።
ነጃሺ ለኢትዮጵያ የሰጡት ትርጉም በጣም ከፍተኛ የሆነ ልቀት ያለው፣ ለእያንዳንድ ትውልድ ይህን ታሪክ ቢቀረጽና ቢታወቅ ትልቅ ፋይዳ የሚሰጥ የሆነ ፋይዳ ከሳቸው ጋር ይገኛል። በአንደኛ ደረጃ መቻቻልን፣ ማድመጥን፣ መተሳሰብን በአንደኛ ደረጃ ከ1438ኛ ዓመት ላይ ሆኖ ይሄን officially ለህዝብ ያሳወቁ፣ ለህዝባቸው ያሳወቁበት ታሪክ ነው ያለው።
ይህ ስፍራ የቀደሙት አባቶች ያረፉበት ነው። መካነ መቃብሮቻቸውን ለመዘየር በየዓመቱ ብዙዎች ነጃሺን ይረግጣሉ። በሁለተኛው ስደት ዳግም ከመካ ወደ ሀበሻ ምድር ከመጡት 83 ወንዶችና 18 ያክል ሴቶች ውስጥ ታላላቆቹ ያረፉት በዚህ በተከበረ ቦታ ነው። ይህንን ታላቅ ስፍራ ማልማቱም ከታሪክ ባለቤትነታችን ባለፈ የጎብኚ ቀልብ የሚስቡ እይታዎችን ይፈጥራል።
ግንባታ ላይም የተጀመረበት ሁኔታ ነው የነበረው። ገና አዲስ ግንባታ ላይ ነው የነበረው። አሁን ሲያየው ግን ከፍተኛ ለውጥ አይቼበታለሁ። እነዚህ ፊት ለፊት የሚታዩት ቤቶች አልተጀመሩም፣ ሜዳ ነው የነበረው። በዚህ በኩልም እንደዛው እንደተቆፈረ ነው የነበረ የመጣሁትና በጣም አሁን ዘንድሮ ሲመጣ ከፍተኛ ለውጥ እዛ አካባቢ ላይ ከፍተኛ የልማት ለውጥ ተሰርቷል ብዬ አስባለሁ።
የነጃሺ መካነ ቅርስ የልማት ሥራዎች ለእምነቱ ተከታዮችም ሆነ ስፍራውን መጎብኘት ለሚሹ ቱሪስቶች በሚማርኩ መልኩ የሚከናወኑ ናቸው።
አህመድ ነጋሽ በኢትዮጵያ ብቻ መሆኑን ያው በቃ ሱዳንም በቃ ያውቀዋል እንጃ ሌላ እንጂ ያው የሱዳን ሕዝብ አህመድ ነጋሽ ኢትዮጵያ ውስጥ መሆኑን ያውቁታል።
የነጃሺ መካነ ቅርስ አዳዲስ የልማት ሥራዎች፣ የምዕመናንና እንግዶች ማረፊያ የሆኑ ምቹ መጠለያዎች፣ የሶሃባዎቹ መካነ መቃብሮች የሚገኙባቸው ማረፊያዎችንና የቅጥር ግቢ ይዞታዎችን ያካትታል።
ያው በድሮ ተዘግቶ ነበር። ቱርኩም አይታወቅም ነበር፣ ሱዳኖችም አይታወቅም ነበር። ሌላም ጋዜጠኛም ሌላም እንደዚህ መግባት አይቻልም ነበር። የነጃሽ ዓለም ላይ ይታወቃል። የሀገራችን ሰዎች እንግሊዝ አገር፣ ጣሊያን፣ ፈረንሳ በሄዱበት አገር የሌላ አገር ዜጎች እስልምና ያዙ ሰዎች ወየት አገር ናቸው ብለው ይጠይቁናል አሉ። ሀበሻ ሆናችሁ ነጃሽ ታውቃላችሁ? አናውቅም። በሌላ አገር ከሁለተኛ ክፍል ይዘ ነው የነጃሽ ታሪኩ የሚማረው።
ብዙ ምዕመናንን በየዓመቱ የዚያራ ጉዞ የሚያደርጉበት ይህ መካነ ቅርስ አሁን አሁን የውጭ ጎብኚዎችንም ትኩረት እየሳበ ነው።
ነጃሽ በዓለም ላይ እየታወቀ ከሄደ ከዚህ የበለጠ ደግሞ ይታያል። የጥገናው ደግሞ መስጊዱና ደሪሑ የሚባለው የታሪካዊ የነጃሽ ቀብራቸውና የአረብ ዜጎች ያው ተፈጽመዋል። ይህ አዳራሽ ደግሞ ዱር ሐጅ አውድ የሰሩት ነው የነበረ። አሻሽለው በጥሩ ላሜራ በጥሩ በርም አድርጎ በመስጊዱም ደግሞ ኮንክሪት አድርጎ በላይ ደግሞ በላሜራ የአገራቸው ላሜራ አድርጎ ይሄ ደግሞ ገባ ወጣ ያለ ነበር ዳገትም የነበረ ይሄ ማይዳ አድርጎ ለበኋላ እንዲሻሻል ዓለማዊ እንዲመጥቶ እንዲጎኝ ነው ያው ያለው።
ነጃሺ አሁን ከቀድሞ በተለየ አዲሱን ገጽታ እየተላበሰ ነው። ለዚያራም ሆነ ለሀገር ጉብኝት ጎራ የሚሉ ጎብኚዎችን ልብ የሚገዛ መዳረሻ ይሆን ዘንድ የመዳረሻው ልማት ሥራዎች ዓለም አቀፋዊ ልምድና ክህሎት ባላቸው ባለሙያዎች እየተሠራ ነው። ጅምሩ ፍጻሜውን ያስናፍቃል።
ይሄ ቦታ በመሰረቱ በእስልምና ታሪክ ውስጥ የመጀመሪያ ታሪክ ያለው ቦታ ነው። ይሄንን ታሪካዊ የሆነ ቦታውን ደግሞ በዚህ በቀጠለበት ልማት ተሰርቶ ቀጣይ ለቱሪስት መዳረሻ ሊሆን በሚችልበት አኳን የክልሉ መንግስትም ሌላው ሙስሊሙ ማህበረሰብም ሌሎች አካላትም የተጋገዙ ቢሰሩ ለእምነቱ በጣም ከፍተኛ አስተዋጽኦ ያስገኛል ብዬ አስባለሁ።
ነጃሺ ታሪክ ልዩ ስፍራ የሚሰጠው ከዓለም ጋር ልንግባባበት የምንችለው ድንቅ መስህብ ነው። ይህንን መስህብ መጠበቁም ሆነ ማልማቱ በሀገር መልካም ገጽታ ግንባታ ብቻ ሳይሆን ከቱሪዝም በሚገኝ ገቢ ትርፋማ ያደርገናል። ከሁሉም የሚልቀው ግን ትናንትናችን ምን ያክል ታላቅ ቦታ ሊሰጥ የሚገባ እንደሆነ አፍ አውጥቶ የሚናገር የታሪክ ሰገነት በመሆኑ ነው።
ለአገሪቱም ሆነ የሚጠቅም እንደዚሁም ለሃይማኖቱም የሚጠቅም ነገር ቢሰራበት የተሻለ ነገር ይደርሳል ብዬ አስባለሁኝ። እና ይህ ነጃሺ ማለት ደግሞ በታሪክም በጣም ትልቅ ቦታ ያለው ነው በኢትዮጵያም ሆነ በዓለምና የተሻለ ስራ ይሰራበታል ብዬ አስባለሁኝ።
ነቢ ሙሐመድ ዓለይሂ ሰላቱ ሰላም ከተላኩበት አገር እንኳን ሃይማኖታቸው ሳይቀበሏቸው ቀርቶ በተለያየ እይታ አይተው ርቀት ከመኖሩም ጋር ኢትዮጵያ ማንም የማይበደልበት ማንም የማይገፋበት የሆነ አገር አለ፣ ወደዛ ሄዱ ብሎ ወደ ነጃሺ ሲያመላክቷቸው ይሄ ለኛ ለትውልዱ ትልቅ የሆነ ታሪክና ፋይዳ ይሰጣል። በመቻቻል፣ በመከባበር፣ በሰላም ማለት ነው።
ጎብኚው ይገባል፣ ይወጣል። ነጃሺን ፍለጋ የመጣ ነው በዚያራው ሰዓት ነው። በኢስላም የቀን አቀማመር ወረሃ ሙሐረም ገብቶ 10 ቀናት አልፈው አሹራ ላይ ነጃሺ ተገኝተናል። ይሄ በዓመት አንድ የሚከናወን መንፈሳዊ ስነ ስርዓት ጉብኝታችንን አድምቆታል። የጉዞ ኢትዮጵያ ጉዞ የደረሰበትን የነጃሺ ዚያራ በቀጣዩ ክፍል አብረን እንታደማለን።
ዱዓ እናደርጋለን አላህ እንዲሰማን በዚህ በአሕመድ ነጋሽ ላይ። አላህ መቼም ለልጅ ልጅ የሚተርፍ ነገር ስተቂያሚያ የሚተርፍ ነገር የሚኖር ነገር የሚቆይ ነገር ማለት ነው። እና እዚህ ላይ አላህን ለምነን አላህ መርሐባ እንዲለን እጅን ጓንት ሁነን ልባችንም አንድ ሆኖ ንጡህ ሁነን ጤናማ ሁነን ለሰውም ጅል ሳንናገር መጥፎ ሳንናገር ለዚያም ሳንል ለዚያም ሳንል አንድ አይነት ልብ አንድ አይነት ሆነን አላህ እንዲሰማን የፈጠረን ጌታ የኸለቀን ጌታ አላህ በደህና እንዲያቆየን አመቱ አመቱ በደህና እንዲያቆየን አገራችን ሰላምን አማንን ቀራና አላህ እንዲሰጠን እያልኩ ነው የማስታወስ።
የጎብኚ ብዛት እንግዲህ አሁን ባየነው ከሆነ እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው። መጨመሩ ለሀገር ገጽታ ትልቅ አስተዋጽኦ አለው። ስለዚህ መጨመርም አለበት የሚል አስተሳሰብ አለኝ።
የሰይድ ነጃሽ ዚያራቸው ዋና ክብር በዓሉ አሹራ ላይ ይሁን ብለው እነ ሰይድ አብዱራህማን አልጀበርቲ፣ እነ ከቢር እስማዒል ምሁራውያን ለመመካከር፣ ሰው እንዳይጋናጠል ተመካክሮ መፍትሄ እንዲገልጥ፣ በሃይማኖቱ ላይ ያለ በችግር እንዳይመጣ በሁሉ ተመካክሮ እንዲገለጥ አሹራ ላይ ይሁን ብለው ያስቀመጡ እነ ሼህ አብዱራህማን አልጀበርቲ ይባላሉ። እዛ መቃብራቸው ደግሞ እነ ሰይድ ነጃሽ ጋር አለ። እነ ከቢር